ብዙ ሰዎች ማለት ነው፣ ብዙ ሰዎች ምን አድርገው ያስቡ ይመሰለ፣ በጣም ክፉ ሰው፣ ሰው የማልወድ ነው የሚመስላቸው ማለት ነው። እና ሁላችንም እኔ አንድ አይነት ነኝ፣ ካሜራ ላይም አንድ አይነት ነው ከስተኋላ።
የገኒ ቤተሰቦች እንዴት ናችሁ? ብዙ አመት ማለት ነው ገኒ ሰወራት ነበረ። ከዛ ያው ከብዙ አመት በኋላ ማለት ነው ተገናኘን። እስኪ ገኒ እንግዲህ የምታያቸው ነገር ካለ።
ሰላም ሰላም ሰላም፣ የገኒ የጅንጅብል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለመጀመሪያ ጊዜ ነው እኔም በአካል ያወቅኩት ማለት ነው። ለረጅም ጊዜ ከዱባይ እንደመጣሁ ነው እና ሁሌ ያወራኛል እና ዛሬ እንግዲህ እግዚአብሔር ፈቅዶት ዛሬ ተገናኝተናል ማለት ነው። ያለውን ነገር እንግዲህ አብራችሁ ጠብቁም። አመጣጡ አልገባኝም። እንግዲህ ወደ ገደለው እንገባለን።
እሺ እንዴት ነሽ ግን? ያው ስለተገናኘን በጣም ደስ ብሎኛል። By the way
እኔም አመሰግናለሁ።
ግን እንደዚህ መልካም ነሽ ብዬ አልጠበቅኩም ነበረ። ያው ቀረብ ብዬ ሳይ በጣም መልካም ሰው ነሽ እና እንዴት ነሽ? አሁን አንዳንድ ጥያቄዎችን እያነሳን አብረን ቆይታ እናደርጋለን። በመጀመሪያ ጊዜ ስለተገናኘን ያው በጣም ደስ ብሎኛል። ምክንያቱም እንደዚህ ቀን ሆነሽ ታገኛለሽ ብዬ አላሰብኩም ነበረ፣ ግን ተገናኝተናል። እሺ አሁን አንዳንድ ጥያቄዎችን አንቺ ጥያቄ ካለሽ መጠየቅ ትችያለሽ።
በዚህ በነገርህ ላይ እጅግ አድርጌ አመሰግናለሁ ማለት ነው። እና ብዙ ሰዎች ማለት ነው፣ ብዙ ሰዎች ምን አድርገው ያስቡ ይመሰለ፣ በጣም ክፉ ሰው፣ ሰው የማልወድ ነው የሚመስላቸው ማለት ነው። እና ሁላችንም እኔ አንድ አይነት ነኝ፣ ካሜራ ላይም አንድ አይነት ነው፣ ከስተኋላም አንድ አይነት ነው።
ከካሜራ ጀርባም by the way እኔ ማለት
እኔ አንድ አይነት ነው ባህሪ ማለት ነው። እና እኔ እንጃ ብዙ ሰዎች ልክ ከመጡ በኋላ ማለት ነው እዚያ ላይ እንዳየንሽ አይደለም፣ ሰው እንዳወራው አይደለም ይሉኛል ማለት ነው። የሰው ልጅ የሆኑ ማያጠፋ የለም፣ ማይሳሳት የለም አይደለ? አንተም ልታጠፋ ትችላለህ፣ እኔም ላጠፋ እችላለሁ ማለት ነው። እና ይሄ ስራ በጣም ባለጌ ስራ ነው እና በብዙ ነገር ያገናኛል። ግን ሰው ያው ሲሄድ ስም ይዞ ነው እና የሚሄደው። ጥሩ ነገር ግን መልካም ነገር ግን እዚህ ጋር ቁጭ አደረግና ያቺ የተናገርካትን ቃላት ነው ይዘው የሚሄዱት ማለት ነው። እና እንደምታይ ከኋላም እዚሁ እንደ ካሜራ ነኝ፣ ከፊት ለፊት ከካሜራ ጀርባም እንደዚሁ ነኝ እንደምታይ ማለት ነው። እና
By the way ማለት ብዙ ርቀቶችን በጣም ብዙ መጣ ነው እኔን የተቀበለችኝ እና እኔ ደግሞ በጣም በስልክ እንዲህ በኦንላይን ስናወራ ነበረ። By the way አድናቂዋም ነበርኩኝ። ያው ገኒ ታውቃላችሁ፣ አሪፍ ሙዚቃም ለቃ ጥሩ እይታም ነበረው። ያው ታውቃላችሁ፣ እሷም መናገር ትችላለች። ግን ሙዚቃዎችን ስትሰሪ አንቺ አሁን እኔ በጣም ወደኋላ መለስ ስላድርግሽ እና ሙዚቃውን ስትሰሪ ምን ነበረ የገጠመሽ challenge ነበር?
እኔ ገጠኛ አሁንም አለኝ፣ በእጄ አሳያለሁ ማለት ነው። እና ያው ኑሮ ይሞላልም ይጎላልም ማለት ነው። እና ስለዚህ ምን መሰለ፣ ይሄንን ልሰራ የቻልኩት አንደኛ ነገር ላይ ስደት ላይ ኖሬበታለሁ። ብዙ ነገር አሳልፌያለሁ ስደት ላይ ማለት ነው። ብዙ ነገር አጥቻለሁ። ብዙ ነገር ተጎድቻለሁ። ልቤ ተሰብሯልና ስመጣም ያው ብር ተዋጥቶልኝ ነው የመጣሁት ማለት ነው፣ ወደ ሀገር ላይ ማለት ነው። እና ስለዚህ አሁንም የድጋሚው ማለት ነው እና ብዙ ስደትን የሚያካትት ነው የምሰራው ማለት ነው። ገባ? አሁንም ስደትን ወክዬ ስለሆነ ማለት ነው። ለምን መሰለ፣ ስደት ላይ ስትሄድ ብዙ መሞት አለ፣ መከራ አለ። አሁንም እህቶቻችን በካንሰር፣ በኩላሊት በሽታ በመሞት ምናምን እየሆኑ ስለሆነ በዚያ ዙሪያ ስለሆነ አሁንም የምሰራው ሁሌ በስደት ላይ ብሰራ አልጠግብም። ሁሌ መዳምን ቅመም የመዳምን ቅመሞችን ብቻ በዓለም ዙሪያ ያሉት ስደተኞች እህት ወንድሞቻችንን ሁሌ ባሞግስ ቃላት ያንሰናል ማለት ነው። እና በተለይ ደግሞ እህቶቼ ስደትንም ስላየሁኝ የመዳም ቅመሞች አቅማቸው የቻለ ያክል አይዞሽ፣ እኛ አለንልሽ፣ ለምንድን ነው እንደዚህ የምትሆኚው? አንቺ እኮ ጀግና ነሽ፣ እኛ እኮ የምንጠነክረው አንቺን እያየን ነው። እንዴት ነው እሄዳለሁ የምትይው? እንዴት ነው እንደዚህ የምትይው? ይሉኛል ማለት ነው። እና በገንዘባቸውም የሚደግፉኝ እጅግ አድርጌ አመሰግናለሁ። በእንትንም ራሱ በቃ አንዳንዴ በሞራል ራሱ እኔ እንጃ፣ እኔ ለእነሱ ቃላት ያንሰናል በሁሉ ዓለም ያሉ ማለት ነው። እና ስለዚህ አሁንም እግዚአብሔር ረድቶኝ ማለት ነው እና እጄ ላይ ነው ያለው እና እሱም ብሰራ ባሞግስ ሁሌ እንደዚህ ብሄድ ደስ ይለኛል። እና አሁን አንተ ዛሬም ትልቁ ቻናሌ ሳይመጣ ያለ ሳትመጣ አሁንም በዚህ በመምጣት እጅግ አድርጌ አመሰግናለሁ። ረጅም እድሜና ጤና ይስጥልኝ ነው የምለው።
አዎ፣ እኔ by the way ማለት የተገናኘንበት ምክንያት አሁን ያኛው ቻናልሽ ያው አለ አይደለ የለም አሁን ላይ እና በጣም ግራ ገባኝ። እንዴት ወይ አድናቂሽ ነበርኩኝ፣ ያለውን life እከታተልሽ ነበር ብዙ ጊዜ እና ያኛው ቻናልሽ ሲጠፋ እንዴት ምን ሆኗት ነው፣ ገኒ ምን ሆኗት ነው? By the way ስልክሽን አፈላልጌ አፈላልጌ ነው ያገኘሁት። እና በነገራችን ላይ ገኒ በጣም መልካም ሰው፣ የብዙዎች አርአያ ሞዴል፣ ብዙ challenge ኦችን ችላ ተቋቁማ ነው እዚህ ጋር ያገኘኋት እና ስለ አገኘሁሽ በጣም እጅግ ደስ ብሎኛል። ያው አንቺም ደግሞ ለወደፊት ጥሩ ስራዎችን እና መልካም ስራዎችን አሁን በተለይ እያልሽኝ ያለው ነገር ምንድን ነው? ስደት ላይ በጣም መስራት እፈልጋለሁ። ምክንያቱም እዛ ስደት እዚህ እንደምናስበው ቀላል አይደለም። እዛ ሂደን በጣም ብዙ challenge፣ ብዙ ነገር ያጋጥመናል። ህይወት እስከ ማሳጣት፣ በሽታ እስከ ማፍራት ድረስ ብዙ ነገር ያጋጥማል። አዎ፣ በነገራችን ላይ ስደት ሲኬድ በተለይ በአረቡ ዓለም ማለት ነው እህቶቻችን በጣም ጠንካሮች፣ ጎበዞች፣ ጀግናዎች፣ ታታሪዎች አላችሁ። ያለውን ተቋቁማችሁ ያንን ሁሉ ነገር ተቋቁማችሁ፣ ምክንያቱም እዚህ እናት አባት አላይም፣ በቃ ይሄ የእናት አባት ኪስ ወይም የቤተሰብ ገንዘብ እኔ አላይም፣ ራሴ ሰርቼ መለወጥ እፈልጋለሁ ብላችሁ እዛ ሄዳችሁ ራሳችሁን እንደ ማለት ይሄ ማቅለጥ ራሳቸውን እንደ ሻማ እያቀለጣችሁ ያላችሁ እህቶቻችን በጣም ጎበዞች ናችሁ።
እንደ ሻማ።
በዚሁም ገኒ ስላለችው ነው እና ገኒ በጣም ነው የማመሰግነው። አንዳንድ ነገር የምታያቸው ካለሽ ማለት ትችያለሽ።
እና ስደት በጣም ከባድ ነው። ስትበላ አንዳንዴ ሁሉም መዳሞች አይደሉም። ስትበላ ተገላምጠህ ነው እና ለእረፍት ለአንድ ደቂቃ እንኳ ስትተኛ ማለት ነው እንዴ እቤቴ ብር ከፍዬ ነው ነው የሚሉ፣ ብር ከፍዬ ነው የሚሉ፣ ኢጃዛ ቤት ሂጂና ተኝ የሚሉም አሉ። ያ ሁሉ የሰው ልጅ ተቋቁሞ ነው ማለት ነው። እና እንደዚያም ሆኖ ደግሞ ማለት እንደዚያም ሆኖ በቃ ለራሳቸው አናስብም ማለት ነው። እና ስንሰራ ጉልበት የሚያልቅ አይመስለንም። ገባ አይደለ? እኛ ኢትዮጵያኖች ስንሰራ ከአንጀታችን ስለሆነ ማለት ነው። ገባ? ምንም ነገር የሚቀረን ነገር የለም። ለስራ ባፍ አንደልልም። ስንናገርም ደግሞ እኛ እንትን አንደብቅም። በጣም መከራከር እንወዳለን። ለምን? ስራችንን ጥድት አድርገን ስለምንሰራ ማለት ነው። አሁን ሌላ ፊሊፒኖች አሉ፣ ባንግላዴሾች አሉ፣ ፓኪስታኖች አሉ፣ ዜጎች ማለት ነው። እና እንደዚህ ቢሏቸው okay okay ስለሚሉ ብቻ ማለት ነው። እኛ ግን እውነታን ይዘን ስለምንራመድ በጣም እንከራከራለን። ድርቅ ብለን ስለምንከራከር ማለት ነው። እኛ ኢትዮጵያኖች ግን እነሱም ያውቁታል። ኢትዮጵያን ነዲፍ ነዲፍ ነው የሚሉን ማለት ነው። በጣም በስራ አንታማም፣ በታማኝነትም ደግሞ ምንም የምንታማው ነገር የለም ማለት ነው። እና ግን እኛ ኃይለኛ በቃ እና ስለዚህ ነው ከአንጀታቸው ስለሚሰሩ ነው እግር ማበጥም ወደ ካንሰር ምናምን እንትን የሚለው ገባ። ለነገይን አናውቅም ማለት ነው። ይሄንን እንሆናለን። ህመሙ የሚሰማህ እንዴት ነው? በቃ ወይ ስትያዝ ብቻ ነው፣ ገባህ አይደለ? ስትያዝ ብቻ ነው። እዚያ ጋር ደግሞ ለራሴ አይሉም። በቃ ቤተሰብ ብትልክ ብትልክ በቃኝን አያውቁም። ልጄ ትምጣና ራሷን ኑሮ ትኑር የሚለን የሚል የለም። ገባህ አይደለ? እዚህ ጋር ማለት ነው። እኛ በዚህ አጋጣሚ የምንለው አሁን በጣም ካንሰር በሽታ በዛ፣ እህቶቻችን በጣም በዙ፣ እየሞቱም በካንሰር በሽታም በኩላሊትም። በቃ እኔ እስካሁን እዚህ ራሱ ባለፈውም ተዋቶ እዚህ አግኝቻታለሁ እና በጣም ነው ያለቀስኩት። አሁንም እየገቡ ነው እና ፈጣሪ ጨርሶ ይማራችሁ። በቃ ለራሳችሁ ሆኑ የመዳም ቅመሞች ነው የምለው። እናንተ ስትኖሩ ነው ገባ። ማንኛውንም ሰው የሚረዱት እኮ እነሱ እያመሙ እየታመሙ እያነከሱ ነው የሚረዱት ማለት ነው። ገባ? ለራሳቸውን አሳልፈው ነው የሚሰጡት። ማንኛውም ቤተሰብ እንዲሁም ሁሉ ዓለም የኢትዮጵያ ሕዝብ ሁሉ የታመመ ሁሉ እነሱ ሰላም ሲሆኑ ነው መርዳት። ለራሳችሁ ደግሞ ቆም ብላችሁ አስቡ ነው የምለው እኔ ማለት ነው። እናንተ ስትኖሩ ነው ቤተሰብም የሚኖረው ዓለምም ሁሉም ኢትዮጵያን የሚኖረው ማለት ነው። ስለ ሀቁ ከሆነ ማለት ነው። እውነት ራሳቸው እየታመሙ ነው ለአንተ እዚህ ጋር እርዳታ የሚልኩ ማለት ነው። ታማሻል፣ አንቺስ ኩላሊት በሽታ ነው ሲባሉ ምንም አይብስም ገባ አሳልፈው ከእህቴ አይብስም እያሉ ነው። እና አሁንም ያሉት ረጅም እድሜና ጤና ይስጣቸው ነው የምለው እኔ ማለት ነው። እና ስለዚህ በዚሁ ጨርስና ሌላው
እናመሰግናለን። ግን ይህ አብረን ያው ስላገኘሁሽ በጣም ደስተኛ ነኝ። ስለዚህ በጣም እውነት ስለተገናኘን እኔ አመሰግናለሁ። እሺ፣ መልካም ጊዜ።